السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى መንዙማ ድብቅ መርዝ፣ ዛሬ ደግሞ ገጽ 5 ከ pamphlet ኡ እንጀምራለን ማለት ነው። ዛሬ ኢንሻአላህ ስለ ዒልም አልገይብ ነው የምናየው። ዘለል ዘለል ብንላቸውም ከገይብ ከሩቅ ሚስጥር ጋር የተያያዙ አርዕስቶችን የምናነሳበት ይሆናል ባላህ ፍቃድ። የመጀመሪያው ምን ብሎ ይጀምራል? እንደ ሁሴን ጅብሪል ደግሞ ማን ነበረ? የከሽፍ መነጽር አይኑ ላይ ነበረ፣ የፊቱን የኋላን ይናገር ነበረ፣ ሁሉም ተገላልጦ ይታየው ነበረ። እንግዲህ ይሄ ንግግር ከእስልምና ያስወጣል። እሺ እንመለሳለን ወደዚህ ከእስልምና ያስወጣል ወደሚለው ማለት ነው። ማስረጃ እናምጣ። የመጀመሪያ አላሁ ስብሓነሁ ወተዓላ ምን አለ? የእኛ ዱስቱራችን መተዳደሪያችን ቁርአንና ሐዲት ነው አይደል? አላህ ምን አለ? ቁል አለ ነቢዩ ሙሐመድ ሆይ በላቸው ለህዝቦችህ ምን ላ ያዕለሙ ማንም እኮ አያውቅም መን ፊ ሰማዋቲ በሰማያት ውስጥ ያለውን ወልአርድ በምድሮች ውስጥም ያለውን እኮ ማንም አያውቅም ከመን አልገይብ ከሩቅ ሚስጥር ውስጥ ኢለላህ አላህ ሲቀር። በሰማያትም በምድሩም ውስጥ ያለውን የሩቅ ሚስጥር እኮ ማወቅ የሚችለው አላህ ብቻ ነው። ወማ የሽዑሩነ አያነ ዩብዓቱን እነሱ ደግሞ መቼ እንደሚቀሰቀሱ አያውቅም አለ። ከዚህ ምን ማስረጃ የያዝነው ወንድሞቼ? ማስረጃችን ምንድን ነው? ከዚህ የሩቅ ሚስጥር ማወቅ የሚችለው ማን ብቻ ነው? አላህ ነው አይደለ? ወደ ሽርኩ ስንኝ እንመለሳለን። ከሐዲት ደግሞ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም አን ኢብኒ ዑመር ከአብደላህ የዑመር ልጅ ከሆኑት ረዲየላሁ አንሁማ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መፋቲሁል ገይብ የሩቅ ሚስጥር መክፈቻዎች እኮ ኸምሱን አምስት ናቸው። የሩቅ ሚስጥር ምኖች መክፈቻዎች። እሺ ላ ያዕለሙሃ ማንም እኮ አያውቃትም ኢለላህ አላህ ብቻ እንጂ። እንግዲህ አምስት ነገሮች ሊዘረዘሩ ነው ከሩቅ ሚስጥር ጋር በተያያዘ። እነዚህን ደግሞ አምስት ነገሮች አላህ እንጂ ሌላ ማንም አያውቃቸው። እሺ አንደኛ ምን ላ ያዕለሙ ማንም እኮ አያውቅም ማ ፊ ገዲን ነገ ምን እንደሚከሰት እኮ ማንም አያውቅም ኢለላህ አላህ ብቻ ቢሆን እንጂ። ይሄ ብቻ ይበቃናል። ሼህ ሁሴን ጅብሪል እየተባለ አገራችን ላይ ስለ ክህደትና ስለ ሽርክ ለሚነዛው የዛዛታ ወሬ መልስ ለመሆን ለምን ስለ ነገ የሚያውቀው ማን ብቻ ሆኖ ተገኘ? አላህ ብቻ። በማን ሐዲት? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። ከላይ ያሳለፍነው የቁርአን አንቀጽ አለ አይደለ? በሰማያትም ይሁን በምድርም ውስጥ ያለው የሩቅ ሚስጥር አላህ ብቻ ነው የሚያውቀው አይደለ? አሁን ደግሞ ይሄው እዚህ ነገ ምን እንደሚከሰት አላህ እንጂ ማንም አያውቅም አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛ ወላ ያዕለሙ ማንም እኮ አያውቅም ማ ተጊዱል አርሓሙ አንድ ሴት ስታረግዝ በሆዷ ሆዷ ውስጥ ያለውን ሸቅይ ነው ወይንስ ሰዒድ ነው የሚለውን ስንት ዓመት ይኖራል፣ ሪዝቁ ምን ያህል ነው፣ ይሄን ይሄን ሁሉ ማንም እኮ አያውቅም ኢለላህ አላህ ሲቀር እንጂ። ስንት ነገር ጠቀስን እስካሁን ወንድሞች? ሁለት ነገር። ሶስተኛ ወላ ያዕለሙ አያውቅም እኮ መታ የእቲል መጠሩ ዝናብ መቼ እንደሚመጣ እኮ ማንም አያውቅም አሐዱን አንድም አካል ኢለላህ አላህ ሲቀር እንጂ። ሐታ ሚካኢል ዓለይሂ ሰላም ዝናብ በማዝነብ ላይ የተመደበው መላኢካ አላህ እዚህ ቦታ ሂድና አዝንብ ሲለው ትእዛዙን ለመፈጸም ይንቀሳቀሳል እንጂ ሚካኢል ራሱ በዚህ ስራ ላይ የተመደበው መቼ ዝናብ እንደሚዘንብ አያውቅም። ይሄው ሐዲቱ በግልጽ መጣ። ምን ብሎ ላ ያዕለሙ መታ የእቲል መጠሩ አሐዱን አንድም አካል እኮ መቼ እንደሚዘንብ የሚያውቅ የለም ኢለላህ አላህ ሲቀር እንጂ። ስንት ጠቀስን ወንድሞቼ? ሶስት። ጥሩ። ወላ ተድሪ ነፍሱን አንዲት ነፍስ እኮ አታውቅም ቢአይ አርዲን ተሙት የት ምድር ላይ እንደምትሞት ማንኛውም ነፍስ አታውቅም። ሁሉም ሰው እዚህ አሁን አዲስ አበባ ሲኖር የሚመስለው ምን ብሎ ነው? አዲስ አበባ ሞታለሁ ብሎ ነው አይደል የሚገምተው? አንዳንዱ ሰው ወደ ቀደሩ ነው የሚሄደው፣ ወደሚሞትበት ቦታ። አልሰማችሁም? እገሌ እኮ ውጭ ሀገር ሄዶ አይገርምም፣ በወሩ እኮ ሞተ አሜሪካ በሄደ ይባላል አይደል? እሱ ወዴት ነው ሄደው? ወደ አሜሪካ አይደለም የሄደው፣ ወደ ቀደሩ ወደ መሞቻው ቦታ ነው የሄደው። ለምን? የት እንደሚሞት ስለማያውቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወላ ተድሪ ነፍሱን አንድ ነፍስ እኮ አታቅም ቢአይ አርዲን ተሙት የት ቦታ እንደምትሞት የት ምድር ላይ እንደምትሞት እኮ አታቅም። አራት ነገር ጠቀስ። አምስተኛ ወላ ያዕለሙ ማንም እኮ አያቅም መታ ተቁሙ ሰዓቱ ቅያማ መቼ እንደምትቆም እኮ ማንም አያቅም ኢለላህ አላህ ሲቀር እንጂ። አሁን ስለምን አየን ማለት ነው? ከአላሁ ስብሓነሁ ወተዓላ ጋር የተያያዙ የሩቅ ሚስጥር በጠቅላላ ባለቤቱ ማን ነው? አላህ ነው አይደል? እሺ፣ ከአላህ ውጭ አላህ ሊያሳውቃቸው ከሩቅ ሚስጥር ከፊሉን የሚችሉ አካላት አሉ ወይስ የሉም? አሉ። እነሱም መልእክተኞች ብቻ ናቸው። አሁን ይሄ ሁሴን ጅብሪል የተባለው ሰው እዚህ ውስጥ ምንም ድርሻ እንደሌለው አንዲት የቁርአን አንቀጽ ደግሞ እንጨምር። አላሁ ስብሓነሁ ወተዓላ ምን አለ? ሱረቱል ጂን ላይ ዓሊሙል ገይብ፣ አላህ እኮ የሩቁ ሚስጥር አዋቂ ነው። ፈላ ዩዝሂሩ አይገልጥም እኮ ዓላ ገይቢሂ የሩቅ ሚስጥር አስመልክቶ አሐደን ለአንድም አካል እኮ ረበል ዓለሚን የሩቅ ሚስጥርን አይገልጥለትም ብሎ ነው የሚቆመው። ወንድሞቼ ኢላ ምትል ትመጣለች አይደል? ታስታውሷታላችሁ። ኢላ መን ኢርተዳ ሚን ረሱሊን ከመልእክተኛው ለፈለገው የፈለጋትን የሩቅ ሚስጥር ያቀምሰዋል። ከምን አልኩኝ? ከመልእክተኛ። ጨረስን። እዚህ ጋር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ምንም አይነት መልእክተኛ ስለሌለ ሸህ ሁሴን ጅብሪል ተብሎ አገራችን ላይ ክህደት የሚፈጸመው ሙሉ ለሙሉ ውድቅ ለመሆኑ ይሄ ማስረጃችን ነው። ግልጽ ነው አይደለ? ምን ያዝ? የነገን የሚያውቀው አላህ ብቻ ነዋል። በሰማይም በምድርም ያለው የሩቅ ሚስጥር በጠቅላላ ለአላህ ብቻ ነው። ከዛስ ከመልእክተኞቹ እሱ ለፈለገው አካል ከሩቅ ሚስጥር ውስጥ ሁሉን ነው እንዴ? አይደለም። ከፊል ምልክቶችን ይሰጣቸዋል። ምን እንዲያደርጉ ወንድሞቼ? ለህዝቦቻቸው ከአላህ እንደተላኩ ማስረጃ ለመሆን ሲባል ብቻ ነው ይሄን የሚገልጥላቸው። ለዚህ ማስረጃችን ሐዲቱ ጅብሪል ላይ ካስታወሳችሁ ነቢዩ ሰለላሁ ዐለይሂ ወሰለምን መንገደኛ የሆነ ሰው ምንም ምን አዲስ የሆነ ሰው እንግዳ የሆነ ሰው የመንገደኝነት ምልክት የማይታይበት ጸጉሩ በጣም ጥቁር ልብሱ በጣም ነጭ የሆነ ሰው መጣ የሚል ሐዲት አለ የለም? አለ አይደል? እሱ ሐዲት ምን ይባላል? ሐዲቱ ጅብሪል፣ የጅብሪል ሐዲት በመባል ይታወቃል። ያን አስመልክቶ ጅብሪል ጠየቃቸው፣ ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ከዛ ስለምን ጠየቃቸው? ስለ ቅያማ ጠየቃቸው። ምን አሉት እሳቸው? ጠያቂም ተጠያቂም አያውቁም አሉት አይደለ? ጥሩ እሺ፣ ስለ ምልክቶቿ ንገረኝ አላቸው። ከዚህ ምን ያዝ? ስለ ቅያማ ምልክቶች ግን አላህ ስለነገራቸው ስላሳወቃቸው ምን ያደርጋሉ ማለት ነው? ኢላ መን ኢርተዳ ሚን ረሱሊን ከመልእክተኛው አላህ ለፈለገለት የፈለጋትን ሚስጥር ብቻ ስለሚነገር ምን ይሆናል? ነቢዩ ሰለላሁ ዐለይሂ ወሰለም የቅያማ ምልክቶች ይዘረዝሩ ጀመር። ገጠር የነበሩ ፍየል ጠባቂዎች፣ በባዶ እግራቸው ሲሄዱ የነበሩ ሰዎች ከተማ ገብተው ህንፃ በመስራት እርስ በእርስ ይፎካከራሉ አሉ። ይሄ ከቅያማ ምልክት ውስጥ ነው አይደለም? ነው። ስለ ቅያማ ግን ማወቅ ቻሉ እሳቸው? አይደለም። ሙሉ ለሙሉ የቅያማ ምልክት እሳቸው ያውቃሉ? አላህ ያሳወቃቸውን ብቻ ነው የሚያውቁት። ስለዚህ አሁን ወደ ዛሬው አርዕስታችን ስንመጣ እነዚህ የሽርክ መንዙማ ባዮች በድፍረት ምን ይላሉ? እንደ ሁሴን ጅብሪል ደግሞ ማን ነበረ? ሊዘረዝር ነዋ። እንደሱ አይነት እኮ ሰው የለም እያለ ነው። የከሽፍ ማለት የማይታይ ለሰው አሁን የማይታይ ነገር አለ አይደል? አሁን አንድ ሰው እኛ መሀል መጥቶ እኔ እኮ አሁን አብዱል ሙህሲን ላይ የሆነ ነገር ይታየኛል ቢል ለእኛ ሁሉ አልታየንም። ምንድን ነው የታየው? ከዛ ምን ይላሉ እነዚህ ቀብር አምላኪዎች ዘንድ እሳቸው እኮ የከሽፍ መነጽር አላቸው ይባላል። ምን ማለት ነው? ለሰው የማይታየውን ነገር ያያሉ ነው የሚሉት። ልብ በል። ይሄው እዚህ ጋር ደገመው ሰውየው ምን አለና የከሽፍን መነጽር አይኑ ላይ ነበረ አለ። ስለዚህ ሁሉን ነገር ያያል ሊሉ ነው። ይሄው መጣ። የሚቀጥለው መስመር ሶስተኛው የፊቱን የኋላን ይናገር ነበረ። ይሄ ክህደት ነው አይደለም? አሁን በቀራናቸው ቁርአን አንቀጾች መሰረት በሰማይም በምድርም ያለን የሩቅ ሚስጥር የሚያውቀው ማን ብቻ ነው? አላህ ነው። የነቢዩ ሐዲት ደግሞ ምን አለን? ነገ ምን እንደሚከሰት የሚያውቀው ማን ብቻ ነው? አላህ ነው አይደለ? ይሄው እዚህ ጋር ምን ይላል? የፊቱን ማለት ምን ማለት ነው? ለወደፊት የሚመጣውም ማለት ነው። የኋላውም ማለት ምን ማለት ነው? ያለፈውም ማለት ነው። ይናገር ነበረ። ማን ነው የሚናገረው? ሸህ ሁሴን ጅብሪል የሚባለው ሰው አለ። ከዛ ቀጠለና ምን አለ? ሁሉም ተገላልጦ ይታየው ነበረ አለ። ተመልከቱ፣ ይሄ ነገር ሐታ ለነቢዩ ሰለላሁ ዐለይሂ ወሰለም ይሄ መስጠት አይቻልም። ተውት ለሁሴን ጅብሪል ለሚባለው ሰውዬ። እንዲያውም ስለሱ የሚናገሩ ሰዎች ስለሱ መጽሐፍ የጻፈውም ሰውዬ ምን ይላል? ክርስቲያን ነው በነገራችን ላይ ጸሐፊው ራሱ። ሁሴን ጅብሪል ጠጅ ይጠጣ ነበር ይላል። ጠጅ አወቃችሁ? ጠጅ ሐራም ነው አይደለም? በእኛ ሸሪያ ጠጅ ይጠጣል፣ ግን የሩቅ ሚስጥር ይታወቀዋል ይላሉ። እንመጣበታለን። የሩቅ ሚስጥርን እንዴት አድርገው አንዳንድ ጊዜ እውነት እንደሚሆንላቸው ማለት ነው በማስረጃ። ሁሉም ተገላልጦ ይታየው ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የአኢሻ ረዲየላሁ አንሃ የውዷ ሚስታቸው ሀብል ከግመሉ መጫኛ ስር ወድቆ ጠፋ። ሀብሉ ሳይገኝ ተነስተው ሊንቀሳቀሱ አልቻሉም። ቢፈለግ ቢፈለግ እውነት እኚህ የመጀመሪያም የመጨረሻ ምርጥ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም የሩቁን የነገውን ከ30 ደቂቃ በኋላ መከሰት የሚችለውን ቢያውቁ ኖሮ ያን ያህል ሰዓት የአይሻ ሀብል ከግመሉ ዕቃ ማስቀመጫ ስር መሆኑን ይጠፋቸው ነበር?
አይጠፋቸው ነበር። ነገር ግን ነቢይ ናቸው ስንል እንዲህ አይነት የአላህን ስልጣን አሳልፈን እንሰጣቸዋለን ማለት አይደለም። እሳቸው የሩቁንም ከ30 ደቂቃ በኋላ ያለውንም አላህ ካላሳወቃቸው ማወቅ አልቻሉም፣ አይችሉምም። በህይወት በነበሩ ዘመን አይደለም ሞተው ማለት ነው። ተመልከቱ ግን እሳቸው ካለመቻላቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ላሉ ሰዎች ልክ እዚህ ጋር ሼህ ሁሴን ጅብሪል የሚባለው አይነት ግለሰብ ምን ያደርጋሉ? እነዚህ የሽርክ መንዙማ ባዮች የአላህን ስልጣን አሳልፈው ይሰጧቸዋል። ጥሩ፣ ሌላ ነጥብ የምናነሳው ምንድነው? እንዴት ብሎ ነው የሚገጥምላቸው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእሳቸው መላክ በፊት ጂኖች ማለት ነው ተነባብረው ተነባብረው ሰማይ ቤት ይደርሱና ምን ያደርጋሉ? የመጀመሪያው ሰማይ ውስጥ ገብተው እዛ ያለውን ዜና ሰምተው ወደ ምድር ይመጡ ነበር። ምን አሉ የአላህ መልእክተኛ? አላሁ ሱብሓነሁ ወተዓላ አንድን ፍርድ ሲፈርድ፣ ለምሳሌ ኢትዮጵያ ላይ አዝንብ፣ እዚህ ቦታ ላይ እንዲህ አድርግ ሲል ምን ይከሰታል አሉ? መላኢካዎች ራሳቸውን ስተው faint ያደርጋሉ አሉ። ከመላኢካዎች ሁሉ ቀድሞ ቀና የሚለው ጅብሪል ዓለይሂ ሰላም ነው አሉ። አላሁ ሱብሓነሁ ወተዓላ እንዲችለው ያደርግና መልእክቱን ያስተላልፍለታል። ለምን? አላህ ሲናገር አቅም ስለሌላቸው ነው። መላኢካዎቹ ስለማይችሉ በሰባት ሰማይ ያሉት መላኢካዎች በጠቅላላ faint የሚያደርጉት፣ ልብ በሉ። ከዛ ምን ይከሰታል? ጅብሪል ዓለይሂ ሰላም ከሰባተኛው ሰማይ ይጀምርና የሰባተኛ ሰማይ መላኢካዎች ይጠይቁታል። ጌታችን ምን አለ ይሉታል። እሱ ምን ይላቸዋል? እውነት ተናገረ ይላቸውና ይሄን ይሄን ፍርድ ፈርዷል። ወደ ስድስተኛውም ወደ አምስተኛውም ወደ አራተኛ፣ ሶስተኛ፣ ሁለተኛ፣ አንደኛ፣ ልክ አንደኛው ሰማይ ላይ ሲነገር ምድር ላይ ያሉ ጠንቋዮች ለጂኖች ምን ያደርጋሉ? እረዱልን ሲሏቸው ለጂኖቹ ያርዱላቸዋል። ልብ በሉ። ስለዚህ ምን ያደርጋሉ? ጂኖቹ ደግሞ በተራቸው ታዛዥ ይሆናሉ። ከሰማይ ቤት ሚስጥር ሊያመጡላቸው ምን ያደርጋሉ? ተነባብረው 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 አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰማአ ዱንያ ይደርሱና ምን ያደርጋሉ? ጆሮአቸውን ይጥላሉ። ጅብሪል ዓለይሂ ሰላም ለማን ሲናገር? መጀመሪያው ሰማይ ላይ ላሉ መላኢካዎች ጌታ ምን አለ ሲባል አላህ እኮ ይሄን ፈርዷል ብሎ ሲናገር ያን ወሬ ይዘው ለመምጣት ሱረቱል ሙልክ ላይ አሁን መግሪብ ላይ የቀራነው ላይ إنا زينا السماء الدنيا بمصابيح وجعلناها رجوما للشياطين። ትርጉሙ ምን ማለት ነው? إنا زينا السماء الدنيا ማለት የቅርቢቱን ሰማይ፣ ሰማዕ ዱንያ ትባላለች። የዱንያን ሰማይ እንዲህ የምናያትን إنا زينا السماء الدنيا بمصابيح በኮከቦች አስጌጥናት። وجعلناها አደረግናት ደግሞ ከነዚህ ኮከቦች ውስጥ ምን رجوما መምቻ፣ للشياطين ለሰይጣናት ደግሞ መምቻ አደረግናት። ከክፍለ ሀገር የመጣችሁ ልጆች አዲስ አበባ በብዛት ስለማይታይ ማታ ቀና ስትሉ በፊት ኮከቦች በጣም ጥቅጥቅ ብለው አንዳንድ ኮከቦች ፍንጥር እያሉ የሚሄዱ አላያችሁ? እነሱ ናቸው ችቦ መምቻ የተባሉት። ጂኖቹ በተነባበሩበት ሰዓት አሉ ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ሲመታ እላይ ያለው 100 ውሸት ደብልቆበት እታች ላለው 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 ከዛ በኋላ እታች ያለው ጂን ለማን ያደርሳል? ምድር ላይ ላለው ጠንቋይ። ጥሩ፣ ምኗን አንዷን ሐቅ ከአላህ የተነገረችውን ሐቅ ስንት ውሸት ደብልቆባት? 100 ውሸት ደብልቆባት። ከዛ በኋላ ይሄ ጠንቋይ እዚህ ምድር ላይ ነገ እኮ ይሄ ይከሰታል ብሎ ሲያወራ ሲገጥምለት ሰዎች ምን ይላሉ? ይሄው አላልንም፣ ሲድቅ ባለማለት እኮ ነው ችግሩ። ይሄው እሳቸው ከዚህ በፊት ይሄን ተናግረው አልሆነላቸውም ይላል። ከዚህ በላይ ምን እንላለን? ሲድቅ ብለናል፣ ዱስቱር ብለናል ይላሉ። ጥያቄው ግን ምንድነው? ሐታ እውነተኛ ነገር ገጥሞ ከተገኘ የገጠመው የማን ነው? የአላህ ንግግር ነው። እነሱ እንዴት አገኙት? ለሰይጣን ገብረው ጂናዊ መጥፎ ተግባራት ሰርተው ለጂኑ አጎብድደውለት ምን አገኙ? የአላህን ዜና አምጥቶ ሰርቆ ይሰጣቸዋል። እነሱ 100 ውሸት ደብልቀው 100 ውሸት አይደለም የሚያዘው፣ ልብ በል። ስለዚህ ይኸው ይሄ አረፍተ ነገር የክህደት አረፍተ ነገር ነው ስንል በማስረጃ ነው የተናገርነው። ሁለተኛ ገነቲ ቡሰይሪ ዛሂዱ ገበረ ከገይብ ጋር የተገናኙትን ብቻ ነው ምን መርጠው ብለናል ለዛሬ። ኢልሙ ደጅ የጠናው ገና ሲፈጠር ውሸት ነው። ይሄም አላህ ምን አለ? والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። والله أخرجكم አላህ እኮ እናንተን አወጣችሁ፣ من بطون أمهاتكم ከእናቶቻችሁ ሆድ ውስጥ እኮ አወጣችሁ። ምን ስትሆኑ? لا تعلمون ማታቁ ስትሆኑ፣ شيئا አንዲትን ነገር ማታቁ ስትሆኑ። ይሄው እዚህ የሽርክ መንዙማ ባለቤቱ ምን ይላል? ኢልሙ ደጅ የጠናው ገና ሲፈጠረ። አሁን ካልኳችሁ የአላህ ቃል ጋር ተጋጨ አልተጋጨም? አላህ ምን አለ? ስትፈጠሩ እኮ ምንም አታውቁም ከእናታችሁ ሆድ ስትወጡ። አላህ ግን መስሚያ መመልከቻና ልቦና አደረገላችሁ። ምን እንድታደርጉ?
لعلكم تشكرون። ቀጥል፣ ሶስተኛ መስመር፣ አይኑም ሩቅ ያያል እጁም ቸር ነበር። አይኑ የሆነ የጠፋ መርፌ ወይ እዛ ጋር A ትታያለች B ትታያለች እንዳይመስልህ። ምን ሲሉ? አይኑም ሩቅ ያያል ሲሉ ነገ ይሄ ይከሰታል፣ በላ ሊመጣ ነው፣ እንዲህ ሊል ነው እያሉ ጥንቆላ ነው የሚሰሩት እነዚህ ሰዎች። ስለዚህ በቀራናቸው የአላህ ቃልና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲቶች መሰረት ይሄ ምንድን ነው? ሽርክ ነው። ሽርኮቹም ተሰምረዋል አይደለ? ሶስተኛ፣ እነ ሸህ ሀቢቡ ጉደኛው ገበር ከአርሽ፣ አርሽ ማለት የት ነው? ከሰባት ሰማይ በላይ ከውሃው በላይ ከዛ ምን አለ? አርሽ አለ አይደለ? ከአርሽ በላይ ከአርሽ እስከ ተራ ይታየው ነበረ። እንግዲህ ከላይ ከትልቁ ፍጡር ከአርሽ ከሰባት ሰማይ በላይ ካለው ጀምሮ እስከ ታች እስከ ተራ ድረስ ሸህ ሀቢብ ጉደኛው ገበሬ የተባለው ሰው ከአርሽ እስከ ተራ እኮ ይታየው ነበረ፣ የሚሰወረው ነገር የለም እያሉ ነው። ምን ብያችኋለሁ? ሐታ የሰው ልጆች ሁሉ ምርጥ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ስልጣን የላቸው። አላህ አድርጎት ነበር የሚስጥር ሰፈር። ምን ይላሉ? ሲር እኮ አላቸው እነገሌ ሼህ ሁሉ ነገር እኮ ያውቃሉ፣ ከነሱ እኮ የሚሰወር የለም። ስለዚህ ይኸው እዚህ ምን ይላል? አላህ አድርጎት ነበር የሚስጥር ሰፈር፣ ከ علم الغيب ከሩቁ የሚያውቀው ነገር አለ እያሉ ነው ማለት ነው። አራተኛ ስንኛችን ለዛሬ የምናየው ከ علم الغيب ጋር የተያያዘ ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር። ለምን አሰመርኩበት? ይሄ ራሱ ክህደት ስለሆነ። ምንድነው ክህደት ያሰኘው ይሄንን ስንኝ ወይም ይሄንን መስመር? ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ኢስራ ወልሚዕራጅ ሰላትን ይዘው ሊመጡ ወደ አላህ በሄዱበት ጊዜ ምን አሉ? የመጀመሪያው ሰማይ ጅብሪል ይዞኝ አረገ አሉ። ይሄ በአይናችን የምናየው ሰማይ። የመጀመሪያው ሰማይ ጠባቂ ጠየቀ፣ ጅብሪልን ማለት ነው። ማነህ አንተ አለው። ጅብሪል ምን አለ? ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮኝ አለ ሰለላሁ ዐለይሂ ወሰለም። ተጠርቷል ወይ? አዎ ተጠርቷል ተባለ። የመጀመሪያው ሰማይ ተከፈተልን፣ ገባን አሉ። እቺኑ ጥያቄ ሰባት ሰማይ ድረስ ተጠየቅናት አሉ። ይሄው ይሄ የሽርክ መንዙማ ባይ ምን እያለ ነው? ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ማለት ሰማይ ቤትን አቋርጦ ሲሄድ እኮ ከልካይ የለበትም። እሺ ጨዋታው ነበረ ቀዷ ቀደር ጋር ለውሐል መህፉዝን ማለት ነው። ቀዷ ቀደር ማለት አላሁ ስብሓነሁ ወተዓላ መጀመሪያ የፈጠረው ምንድን ነው? በአንድ ሪዋያ አርሽን ነው። በሌላ ሪዋያ ምንድን ነው? ቀለምን ነው። አላህ ምን አለ ለቀለሙ? ጻፍ አለው። ምን ልጻፍ አለው? እስከ የውመል ቂያማ ድረስ የሚከሰተውን ነገር ጻፍ አለው። ይሄ የተጻፈ ነገር ለውሐል መሕፉዝ ጥብቁ ሰሌዳ ይባላል። አላህ ዘንድ ነው። አላህ ብቻ ነው ስለ ለውሐል መሕፉዝ የሚያውቀው። ይሄው እዚህ ምን እያሉ ነው? ጨዋታው ነበረ ይሄ ሰይድ ቡሽራ ገታ የሚባለው ሰውዬ ቀዷ ቀደር ጋር ሰባት ሰማይ በላይ ያለውን ሰሌዳ ማለት ነው። ምን እያደረገ እያየ ነበር የሚናገረው ከሙስጠፋ ጋራ የሚነጋገር። ሙስጠፋ ማን ናቸው? ነቢዩ ሙሐመድን ማለት ነው ሰለላሁ ዐለይሂ ወሰለም። ከእሳቸው ጋር ምን የሚያደርግ የሚነጋገር ያወራል። እንዴት ኖት? ደህና ኖት? ቁርስህን በላህ ምናምን ይሉታል። በህይወት በነበረ ጊዜ አዎ በላው፣ ልጅህ ደህና ነው ምናምን ይሉኛል። እንደዚህ እኮ ነው ፉገራቸው። የሚነጋገር ማለት ምንድን ነው የሚነጋገሩት? እስቲ ንገሩኝ። ቆይ መነጋገር ከተባለ ንግግሩ ምንድን ነው? እንወቀው እስቲ። ሶሃባዎች እየናፈቋቸው አንድ ቀን እስቲ አውሩን እርሶ እኛ እኮ ናፍቆኖታል ምናምን ብለዋል አላሉ። እንዲያውም ሞቱ፣ አምነው ተቀበሉ። በቃ አላህ ከሳቸው ጋር እንዳይለያያቸው ለጀነት የሚሆነውን ስራ ሲሰሩ ነው አይደል የኖሩት። ተመልከቱ ግን እያንዳንዷ ስንኝ መስመር በመስመር ቀስ ተደርጋ ስትነበብ መንዙማ ከ90% በላይ ክህደት አለው ስንል በማስረጃ ነው አይደለም ወንድሞቼ? ተመልከቱ እዚህም እንደሚሉ ከሙስጠፋ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ይነጋገር ነበር። ማሂሩ ወጌሻ ለዛሂር ለሲር፣ በዛሂር ማለት በግልጽ በሲር ማለት በድብቅ ወጌሻ እኮ ነበር። አጥንታቸው ለተሰበረ ማለት አይደለም። ልብ በል። ይሄ ሸሆቹ ዳብሳችሁን ዳብሱን ቱፍታችሁን ትፉብን የእናንተ እርዳታ እኮ ይደርሳል የሚሏቸው አሉ አይደል? መደድ የአውሊያ አላህ፣ እናንተ የአላህ ባሪያዎች ሆይ እርዳታችሁን፣ يا رجال الله يا رجال الله أغيثونا بالله። يا رجال الله ማለት እናንተ የአላህ ወንዶች ሆይ፣ أغيثونا ማለት ካለንበት ጭንቅ አውጡን፣ بالله በአላህ ይሁንባችሁ። በአላህ ይሁንባችሁ የሚለው እኛን ሊሸውደን አይገባም። በማንም ይለምኑ በማን የመጀመሪያዋ ጥያቄ ነው አይደል የምትታየው? በአላህ ይሁንባችሁ ካለንበት ጭንቅ አውጡን ካሉ አፈረሱት አላፈረሱትም? ወንድሞቼ በአላህ ይሁንብን የሚለውን አፈረሱት አላፈረሱትም? ከስር ከመሰረቱ። ምክንያቱም በአላህ ይሁንባችሁና ሳይሆን አላህ ሆይ እኛን ከገባንበት መከራ አውጣን ነበር መባል የነበረበት። ይኸው እነዚህ ሰዎች ምን ይላሉ? ማሂሮ ወጌሻ ለዛሂር ለሲር ስንቱ በሽተኛ ዛቱን አይቶ ሻረ።
እንዲህ ፊቱን እንደዚህ ይመጡና አይተውት ድነው ይሄዳሉ። የካርድ ምናምን ሳይከፍሉ ማለት ነው። ሰውም ጂንም ለሱ ታጠቀ ገበረ። ሰውም ጂንም ለሱ ለማ ለሼህ ኢብራሂም ታጠቀ ማለት ትጥቅ አዘጋጅቶ ገበረ፣ ግብር እየከፈለ ይኖራል እያለ ነው። የሚገርሙት ቴሌቪዥን ፕሮግራማቸው ላይ የአማራ ቴሌቪዥን ፕሮግራም የሚል አለ። አምና መውሊዳቸው ላይ የነበረውን ነገር በቪዲዮ ለቅቄዋለሁ። ከተከታዮቹ አንዱ ምን ይላል? የዚህ የሰህ ሰኢድ ቡሽራ ገታ የሚባለው ሰውዬ ማለት ነው። እዛ ቁጭ ብሎ ምን ይላል? እሳቸው እኮ የሰሩት ስራ ከሰብአዊነት አልፎ ለእንስሳም ጭምር ነው አለ። ኢንሻአላህ ቪዲዮውን ደግሞ አምጥቼ አሰማችኋል። አንድ አንበሳ ቆስሎ እሳቸው ሞራና ስጋ ይዘው ሙሪዶቻቸውን ይዘው ሄዱና በቋንቋ ተግባብተው ቁስሉን ጠግነው ሰፍተውለት በሞራ ሸፍነው በቋንቋ ተግባቡና ስጋ አብልተው፣ በቴሌቪዥን ነው እኮ ይሄ በነገራችን ላይ የሚተላለፈው። አልተረዳችሁኝ? አሁን ከፊሎቻችሁ ቤታችሁ ካርቶን ፊልም ምናምን ስታዩ የነበራችሁ ናቸው። ካርቶን ፊልም ላይ ራሱ እንደዚህ አይነት ውሸት አለ። አልተረዳችሁኝ? አንበሳው ቆሰለ። ከዛ አንበሳውን ሄደው ተከታዮቻቸውን ይዘው ሼህ ኢብራሂም የሚባለው ሰውዬ ተከታዮቻቸው ምን እያሉ ነው? ከአንበሳ ጋር በቋንቋ ይግባባሉና አንበሳ ደህና ነህ ምናምን፣ ልጅ ደህና ነው፣ የቱ ጋር ነበር የቆሰልከው? እዚህ ጋር ያሉት በጣም ነበር የጠዘጠዘኝ ምናምን ሲል፣ ቆይ እቺን ስልጣን አትሳቁ። እቺን ስልጣን አላህ ለማን ብቻ ነበር የሰጣት? ለሱለይማን አለይሂ ሰላም። ሱለይማን ብቻ ነው እንስሳት የሚናገሩትን እንዲሰማ አላህ የፈቀደለት። ከዚህ ውጭ ለማንም አካል አልተፈቀደለትም። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ክስተት ምን አሉ? ጂንን አይተው ማለት ነው። ጂኑን አሉ ይዤው እኮ አሉ ምን ላደርገው ነበር? ነገ አሳይቻችሁ አስሬው በሳት ልለኩሰው ነበር አሉ። ትዝ አለኝ የወንድሜ የሱለይማን ዱዓ አሉ። አላህ ሆይ ለእኔ የሰጠኸውን ንግስና ለማንም እንዳትሰጥ ስላለ ተውኩት፣ ለቀኩት አሉ። ተመልከቱ። ዛሬ እዚህ ምን ይላሉ? ይሄው እነዚህ የነ ቡሽራ አምላኪዎች አንበሳ ጋር ሄደው ስጋ እየሰጡት በሽታውን ሰፍተውለት በቋንቋ ተግባብተው ሞራ ለጥፈውለት ከነ ሙሪዶቻቸው ተመለሱ ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰውም ጂንም ለሱ ታጠቀ ገበረ፣ ከራማ በበጠልሻ ነዳፊ ነበረ። አሁን አስምሮ ሙቶም በሀያቱ ጠቃሚ ገበረ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ማተ ኢብነ አደም እንቀጠዐ ዐመሉሁ ኢላ ሚን ተላቲን። የአደም ልጅ ሲሞት እኮ ስራው ይቋረጣል ሶስት ነገሮች ሲቀሩ። እንግዲህ ሰይድ ቡሽራ የአደም ልጅ ነው አይደለም? አይደለም። ሰይድ ቡሽራ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ የአደም ልጅ ናቸው። የአደም ልጅ ሲሞት ስራው ይቋረጣል፣ ምንም ማድረግ አይችልም። ዛሬ ግን ይኸው ለዚህም እንደሚሏቸው ሙቶም በሀያቱ ጠቃሚ ገበረ። እሱ እኮ በህይወትም ኖረ ሞተም እኮ ጠቃሚ ነው እያሉ ነው። ኸይር። አምስተኛ ስንኝ መጂት ሀጂ ቡሽራ የራቀው ገበረ አገላባጭ ነበር። አያችሁታ? ግን አያችኋ? አሁን አንተ ከደሴ ነው አይደል የመጣው? ቤተሰብ ውስጥ ምናምን ይከፈታላ መንዙማ ምናምን፣ እነዚህ የሽርክ ስንኞች ልብ አንላቸው። ይኸው ሲሰሙ ግን ተመልከት። መጂት ሀጂ ቡሽራ የራቀው ገበር። እሺ እንቀጥል። አገላባጭ ነበር የቀዷ ደብተር። ስለኛ ስለ ፍጥረተ ዓለሙ ጠቅላላ አላህ ለምሳሌ ይሄ አሁን እየተነፈስን ነው አይደል? የተነፈስን ነው አይደል? ግማሹ ባፉ ይተነፍሳል፣ ግማሹ ባፍንጫው። ስንት ጊዜ ያፋሽካል፣ ጥርሱ ስንት ናት፣ ጸጉሩ ስንት። ይሄ ሁሉ የተመዘገበው የት ነው? ቀዷ ቀደር የተመዘገበበት ደብተር ላይ አይደለ? ምን እያሉ ነው? መጂት ሀጂ ቡሽራ የተባለው ግለሰብ እኮ አገላባጭ ነበር። ምንን? የቀዷ ደብተር፣ መላይካዎች ማይደርሱበትን ገልበጥ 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 ያደርገው ነበር። ቀጥል፣ አልጨረስንም። ለውሐል መሕፉዝ አይቶ ነበር ሲናገር። ከዚህ የበለጠ ክህደት ምን አለ ወንድሞቼ? እሺ በደልናቸው፣ በደልናቸው ወንድሞቼ። ይልቁንም እስልምናችንን እየናዱ ነው ያለው። ሱዳን ላይ ሱብሃነላህ ጭራሽ ማለት ነው ሼክ አቡ ዘይድ የሚባሉ ታላቅ አስተማሪ ነበሩ። አላህ ይዘንላቸው። አንድ ሙሐደራቸው ላይ ምን ይላሉ? የእኛን አገር ጉድ አልነግራችሁም እያሉ ኡርዱን ሄደው ባስተማሩበት እየዘረዘሩ ነው ሱዳን ውስጥ ስላለው ሽርክ። የሆነው ሰው አሉ ወልይ ነው የሚባለው፣ ሰፈሩ በመጣበት አሉ የሆነ ሰው ሞቶ ያገኛል። የገዛ ጓደኛው ሰው ተሰብስቦ ሲያለቅስ ለምንድን ነው የምታለቅሱት ይላል። ሞቶ ምናምን ሲሉት አለ ተውት አለና አሉ በባዶ እግሩ በገመድም አይደለም ልብ አሁን ከሄድክ ወደ ላይ በምንድን ነው የምትሄደው? ሄሊኮፕተር ሆኖ ገመድ ሰጥቶ ነው አይደል የምትሄደው? እና ሄሊኮፕተር እና አውሮፕላን ከዳመናዋ ትንሽ ከፍ ካሉ በኋላ ሰማይ መድረስ ይችላሉ? አይችሉም አይደል? ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ባለንበት ዱንያ ምድርና በሰማይ መካከል ስንት ዓመት እንዳለ ነግረውናል። 500 ዓመት እንዳለ አይደል? ምን ይላሉ ሼክ አቡ ዘይድ ረሂመሁላህ? ይሄ ወልይ ተብየው የዚህ የሞተ ጓደኛውን ሩሁን ሊመልስ ነው።
ቀጥታ ይሄዳሉ። አንደኛውን ሰማይ ምናምን አቋርጦ ከአሜሪካ ከተለያየ ቦታ በዘንቢል ውስጥ መለከል መውት የሩህ ማዕት ይዞ ሲሄዳሉ መለከል መውትን እንትኑን ያዘበት ይላል። ወላሂ ገራሚ እኮ ነው። ዘንቢሉን ያዘበት አሉ። ልቀቅ አልለቅም፣ ልቀቅ አልለቅም። ድምፁን ኢንሻአላህ ድምፁን ከዚህ በፊት ብዙ ነገር አሰምቻችሁ የለ ይሄንንም አምጥቼ አሰማችኋለሁ። ልቀቅ አልለቅም። ተቀበሉትና አለ መጡና ሩሁን አስገቡለት ይላል። ይሄ ክህደት ምናምን እኮ ማለት ነው መቆሚያ እኮ የለውም። ወላሂ በዚህ በሽታ የተለከፉ ሰዎች አላህ እኮ እንዲህ ብሏል፣ እንደዚህ ተዘጋጁ ለአኼራ ብሏል ምናምን ስትላቸው ብዙም ሲነሽጡ አታያቸው። አይታቸዋል? የሉም። በቃ ቁርአን ምናምን ተፍሲር እየተቀራ አንገታቸውን እንዲህ ያንቃቃሉ ምናምን ያፋሽካሉ አይደል? ልክ ወሬው ግን የአብሬት ሼህ እኮ ማለት ሲባል ይላል። ቆይ ይባላል፣ በየቤተሰቦቻችን ይባላል አይባልም? ወንድሞቼ የደገሩ ሸህ እኮ ማለት እሳቸው፣ አረ የእሳቸው ስራ በረካቸው ይትረፈን፣ እስቲ ጣኑን አጭሱት ይባላል። ስለ ሰውየው ስለተወራ ልብ በል፣ ስለ ቁርአን ስለ ሐዲት ሲወራ የሚያፋሽከው የሚያንጠራራው ሰውዬ እንዲህ አይነት የክህደት ተረት ተረቶች ሲነሱ ኑር ሁሴን እኮ አበልቃሲም የሚባል ሰው ነበር፣ እንዲህ አድርጎ ነብር ሊበላው ብሎ እንደዚህ ብሎ ጎድ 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 ይላሉ። ሰይጣናዊ መንገድ የሚል የለቀኩት ሙሐደራ ነበር። ኑር አዲስ ይባላል ሸህየው። አላህ እውነተኛ ሸህ ያድርገው፣ ከዚህ ክህደት ያውጣው። እዛ ተሰብስበው ሲቅሙ ጫት በነገራችን ላይ ለሙድ ብሎ መቃም እንኳን አገር ገሏል አይደል? ሰው ገሏል አይደል? ወደ ዲን ተጠግቶ ሲቃም ደግሞ ይበልጥ አደገኛ ነው። ያወራል እሱ እህ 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 ይሉታል። ልክ ህፃን ልጅ ተረት ተረት ስትነግረው እሺ እሺ ከዛስ ከዛስ እሺ ይሌለ እንዲህ አድርጎ ያጃጅላቸዋል። ከዛ ምን ይላቸዋል? አማኝ መቼም መፍራት ልማዱ ሆኖ እንጂ እኛ ጀነት ያሻክከናል እንዴ ይላቸዋል። አልተረዳችሁ? የቃሉን ክብደት ገብቷችኋል ወንድሞቼ? አልተረዳችሁኝም አይደል? ጀነት የሚለው ጀነት አወቃችኋ? ጀነት አላህ ካለ እንዲያስገባን ሌት ተቀን ምን ለምነው ታላቋ አገር ማለት ነው። ምን ይላል? አማኝ ማለት መቼም መፍራት ልማዱ ሆኖ እንጂ አለ እኛን ጀነት ያሻክከናል እንዴ አለ። ያቺን ሴት እንኳን አልሰማችኋትም ወይ አለ። እህ ይሉታል እዚህ ያሉት። እዚህ ምድር ላይ እያለች ምግብ ሲደበላለቅባት አይገጥማትም አለ፣ አይስማማትም ማለቱ ነው። ከዛ ስለ ጀነት ሰማችና ብዙ ፍራፍሬ ብዙ የሚበላ አለ ስትባል ምን አለች አሉ? ጀነት ውስጥ ዶክተር አለው ያለች አሉ። ለምን ስትባል አሉ እኔ እኮ ምግብ ሲደባለቅ አይስማማኝም ስትላሉ ምን አላት? ለመሆኑ ጀነት መግባትሽን እርግጠኛ ነሽ ወይ ስትባል አሉ እንደ አላህ ልጅ የለውም አላላችሁም ወይ? ብቻው ምን ያደርገዋል እገባበታለሁ እንጂ አለች ይልና አሁን እዚህ ጋር ለምን ልብ በል እሷ እንኳን አልሸከከችበትም ይላል። ሹፍ እሷን ተራ ሴት አድርጎ ራሱን ክባድ በክሪክ ከፍ አድርጎ እሷ እንኳን አልሸከከችበትም ሲል እዛ ያሉት ምናምን ይላሉ፣ ሲያለቃቅሱ ማለት ነው። ጀነት እንደዚሁ ጫት ቅሞ ቸስ ማለት ነው። ተመልከት ነቢዩ ሰለላሁ ዐለይሂ ወሰለም አንዲት አንቀጽ ድፍን ሌሊት አስለቀሰቻቸው። إن تعذبهم فإنهم عبادك፣ ብትቀጣቸው እኮ ያንተው ባሪያዎች ናቸው ሚለውን አንቀጽ ሱረቱ ኒሳ መጨረሻ ላይ ያለውን ወይ ማኢዳ መጨረሻ ላይ ያለውን እሱን እየደጋገሙ ሲያለቅሱ አደሩ። ስንት አያ? አንዲት አያ። ምን ይሉታል? اللهم إني أسألك الجنة وأعوذ بك من النار፣ አላህ ሆይ ጀነትህን እለምንሃለሁ ከእሳት እንድጠብቀኝ ደግሞ እለምንሃለሁ እያሉት ያለው ነገር ግን ተገላቢጦሽ ነው። አዛን ይጨርስና እንቀጥላለን። ኸይር ወደ ገጽ 5 እንመለስና ምን ይላል? ሸህ ሁሴን ጅብሪል ከሚለው አጠገብ ማለት ነው። ልሙት ፈንድቼ ምን ይላል? ሌዮትና ማንን ማየት ፈልጎ ነው? ነቢዩ ሰለላሁ ዐለይሂ ወሰለም ልሙት ፈንድቼ ሌዮትና አህመድ ሙሽራው የመዲና ነቢዩ ሰለላሁ ዐለይሂ ወሰለም በመናም ይታያሉ እንጂ እሳቸውን በዛሂር እናያለን። እሳቸው እኮ እኛ ሀድራ ላይ ጫት ቂማቸው ላይ ማለት ነው ተሹመዋል የሚባል ነገር አበደን የለም ማለት ነው። እንቀጥል። እባኮት ሙህዬ ሆኑልኝ ሸፋአዬ። ይህም ሽርክ ነው። ሙህዬ ያለው ማንን ነው? ነቢዩ ሙሐመድን ማለት ነው። ሆኑልኝ ሸፋአዬ ብሎ ሸፋአን ከማን ነው የጠየቀው? ከዓለማቱ ጌታ ከአላህ ሳይሆን ከማን ጠየቀ? ከነቢዩ ሰለላሁ ዐለይሂ ወሰለም። በዚህም ምክንያት ምን ሆነ? ሽርክ ሆነ። ቀጠለና ምን አለ? እንዳንቱ የሚሆነኝ መቼም አላገኝ አለ። እንዳላህ የሚሆነኝ እኮ አይደለም ያለው። ይሄ የማን ቦታ ነበረ? የአላህ ስልጣን ነበር አይደለ? እሱን አሳልፎ ለማን ሰጠ? ለነቢዩ ሰለላሁ ዐለይሂ ወሰለም። እንዳንቱ የሚሆነኝ መቼም አላገኝ፣ ዘይኔ ቅረቡኝ፣ ጣል አታድርጉኝ፣ አንቱን ጠርቼ ምን አጥቼ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሽርክ ነው አይደለም ወንድሞቼ? ማብራሪያ አይፈልግም አይደለ? እንቀጥል። እኚህ የኛ ቅምጥሎች፣ እኚህ የኛ ሉሎች ሀያል ነው ትርፋቸው፣ ለቸገረን ሁላ ዛሬ ጠራናችሁ። ለምን ለቸገረን ሁሉ ዛሬ ጠራናችሁ? ሰው ሲቸግረው ማንን ነው የሚጠራው? አላህን ነው አይደለ? ምክንያቱም ወላሁ ዐላ ኩሊ ሸይኢን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ስለሆነ ከሱ ውጭ ያሉት አካላት እንደፈለገ ቢለመኑ ምንም ነገር ማድረግ አይችሉም። በአምስት ተገዝቶ እልፍ አእላፍ ትርፋችሁ ሲል ይሄ ደግሞ ሌላኛው የሽርክ ስንኝ ነው። እንቀጥል። ጀሚዕ አውሊያ ሁላ ወልዮቹ ሁሉ፣ ጀሚዕ አውሊያ እና ምን ወልዮቹ ሁሉ በወራት ያላችሁ ወራት የኳላችሁ። ለምን አሰመርኩበት? ቀብር አምላኪዎች ዘንድ ሳሂቡ ዘማን የሚሉት አለ። የዚህ ዘመን አስተዳዳሪ የሚባል አለ ይላሉ። አላህ ይጠብቀን። ወላሂ እኔ ደጋግሜ እነግራችኋለሁ። ተውሂድን አላህ ስለወፈቀን ጌታችንን ሌት ተቀን ልናመሰግነው ይገባል። ምን አይነት አደገኛ ኑሮ ውስጥ እንዳሉ ማለት ነው። ምን ይላሉ? በወራት ያላችሁ ወራት የኳላችሁ። አላህ እኮ አይደለም ልብ በል ይህን ስልጣን የሰጣቸው ስልጣን አላቸው እያሉ ነው። እነዚህን ሰዎች ምን ይሏቸዋል? በወራት ያላችሁ ወራት የኳላችሁ፣ ልክ ሳሂበ ዘማን የዘመኑ አስተዳዳሪ እንደሚሉት ቸግሮናልና እርዱን ባካችሁ። ይሄ አሁን ቀጥታ ነው አይደለም ሽርኩ። ሲቸግረን ማንን ነው እርዳ የምንለው? አልመደድ ማን ነው? አላሁ ረቡል ዓለሚን አይደለም ይረዳን። ጥሩ ለታመመው ወራት መድኃኒት ይዛችሁ ታጥቀን ተሸምረን ዛሬ ጠራናችሁ፣ መቼም ለእርዳታ ነው ጀሊል ሲፈጥራችሁ አሉ። አላህን በብቸኝነት እንዲያመልኩት እንጂ የፈጠራቸው ፍጡራኔን እርዱልኝ አላላቸው። እነሱ ራሱ መጀመሪያ ዲናቸውን መርዳት አለባቸው። ምን በማድረግ? ዲናቸውን በመማር ከዛስ ዲኑን በማስተማር። አብዛኛውን ነግሬያችኋለሁ። ቁርአን የሚቀራበት አይደለም። አሁን ራሱ አሁን ያለውን ውሰዱ። አብሬት ቃጥባር የሚባለው ቦታ ሐዲት ምናምን ትምህርት የሚሰጥበት አይደለም። የጫት ቂምሃ ትምህርት የሚሰጥበት ነው። እንዴት ብለው መቃም እንዳለባቸው፣ እንዴት ብለው ማበድ እንዳለባቸው። እኛ እኮ የወልዮቹ የመሻኢኾቹ ፍቅር አሳብዶናል ይላሉ ሶሃባዎች። መቼም የወልዮች ሁሉ ቁንጮ የሆኑትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አይተው ነው አይደለም የኖሩት። አንድ ሶሃባ እሳቸውን አይቶ ያበዳለ? ንገሩኝ እስቲ እናንተ አምጡ እንጂ መልሱ። የለም። ለምን የለም? እሳቸውን አይቶ ማበድ ሳይሆን የተፈለገው ምንድነው የተፈለገው? የእሳቸውን ሱና ተከትሎ ጀነት መግባት ነው አይደል የተፈለገው? ስለዚህ በሶሃባዎች ዘመን የሌለ አስተሳሰብ ዛሬ ምን መጣ? የሸሆቹ ፍቅር እኮ አሳበደኝ ይልሃል። ዙሁድ ደግሞ ይሉሃል። ዙሁድ ማለት ምን ማለት ነው? ከዚች ዓለም መበጣጠስ፣ ዓለምን ናቅ ማድረግ። ይሄ ማለት ለአኼራህ አያዘናጋህ እንጂ ዱንያን አትስራ ማለት አይደለም። ልብ በል። ዛሬ እነዚህ ሰዎች ምን ያደርጋሉ? ቤተሰቦቻቸውን ምናምን ጥለው እንዲህ አይነት ዛውያ ይባላሉ። ለምሳሌ የሾንኬ የዳናው የምናምን ይባላል። ቦታ ቦታ አላቸው። ልብሳቸውን ግርጥጥጥጥ ብለው እዛ ይሄዳሉ። ከዛ ምን ያደርጋሉ? ጫት ይቅማሉ። ከዛኛ እኮ 2000 ጊዜ ላኢላሃ ኢለላህ ዛሬ አልን ይልህና 2001ኛ ንግግሩ ምን ይሆናል ግን? ባለ 1000 ሙስባህ ላይ ያችሁም አንዳንድ ሰዎች የሚይዙት ረዥም ሙስባህ ለልጅ መጫወቻ የሚመስል 1000 አልን 2000 ላኢላሃ ኢለላህ አልን ይልና 2001ኛዋ ቃል ግን ምንድናት ስትል የቦረናው ደግዬ እርዱኝ አባብዬ ይልና 2000 ጊዜ ላኢላሃ ኢለላህ ያለው ምን ያደርገዋል? ይደመስሰዋል። ራሱን ገደል ይከተዋል ማለት ነው። እንቀጥል። ካልመጣሁኝ መዲና እኔስ የለኝም ጤና እንድሆንሎት ደህና ቶሎ ጥሩኝ አህመዴ ኒዛሙል መደዴ። መደድ ማለት ምን ማለት ነው? እርዳታ ነው አይደለ? ጥሩ። አንድ መስመር ወደ ላይ ስንወጣስ ቶሎ ጥሩኝ አህመዴ፣ እሳቸው ካልጠሩት እንደማይሄድ ሆኖ ማለት ነው። ግን አላህ ካልጠራው ንቅንቅ የለም። ለበይክ አላሁመ ለበይክ ነው አይደል የሚባለው? ይሄው በጥሪ ደረጃ ሐጅና ኡምራ መዲና ለመሄድ ራሱ ምን እያሉ ነው ሰዎቹ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አይሻ ቤት ተቀብረው ያሉትን እየለመኗቸው ነው ማለት ነው። አንድ እንጨምርና ኢንሻአላህ ይበቃናል። ካንቱ ጋር የዋለ ምንኛ ታደለ፣ ነቢ ነቢ ያለ ጭንቀቱ ቀለለ። ነቢ ነቢ በሉ ተብለናል እንዴ? ሰለዋት አውርዱባቸው ተብለናል አይደለ? ሰላምታ ላኩላቸው ተብለናል። ነቢ ነቢ እያልን ልክ አላህ አላህ እያልን እንደምንጠራው በእሳቸው ስም እንድንምል እሳቸውን ሲቸግረን እንድንጠራ ታዘናል እንዴ? አልታዘዝንም አበደን። እኔም ልጥራዎት ጨንቆኛልና አላቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ያ ምስኪ መዲና ጋየተል ሙና የሚባል ደግሞ ይሄ ሌላ መንዙማቸው የሽርክ መንዙማቸው ላይ ነው። ምን ያለው? ካንቱ ጋር የዋለ ምንኛ ታደለ። መዲና በመዋል መታደል አለ እንዴ? የለም። መልካም ካልሰራ ከመጥፎ ካልተቆጠበ ምንም መታደል አይባልም። መዲና በመዋል ብቻ ማለት ነው።
ይልቁንም አላህን በመገዛት ላይ መዲና ያሉ ሰዎች እድለኛ ናቸው። ግን ከነቢዩ ጋር እኮ አይደለም የዋሉት። ከማን ጋር ነው የዋሉት? እርስ በእርስ እዚች ምድር ላይ እየኖሩ ያሉ ሰዎች ናቸው እየተኗኗሩ ያሉት። የአላህ መልእክተኛ ከመሬቱ ስር ናቸው አይደሉም? ስለዚህ እኛ ዱዓ እናደርጋለን ለሳቸው። اللهم صل على محمد፣ اللهم رب هذه الدعوة التامة والصلاة القائمة እያልን ምን እናደርጋለን? እንለምንላቸዋለን። ከዛስ አላህ ሆይ እዚህ ምድር ላይ ለማየት አልታደልኩም፣ አኼራ ላይ ደግሞ ጀነት አስገባኝና የእሳቸው ጎረቤት አድርገኸኝ ከእሳቸው ጋር መሆን እንፈልጋለን። ይሄ ነው ትክክለኛው ጥሪ። ዛሬ ግን ሰዎች ምን ይሏቸዋል? ከአንቱ ጋር የዋለ ምንኛ ታደለ፣ ነቢ ነቢ እያለ ጭንቀቱ ቀለለ አሉ። ውሸት። ጭንቀቱ የሚቀለው ምን ሲሆን ነው? ነቢ ነቢ ብሎ ሲጣራ ሳይሆን ألا بذكر الله تطمئن القلوب፣ አላህን በማምለክ አላህን በማውሳት እኮ ነው አንድ ሰው ምን ይሆናል? ልቡ የሚረጋጋው። ነቢ ነቢ ስትል አይደለም የምትረጋጋው፣ ሰለዋት ስታወርድ ነው። እነሱ ልብ በል ነቢ ነቢ ብለው አይቆሙ። ያቺ ሴት ምን አለች? መውሊድ የሚወጣው ያንቱ መምጣት እንጂ ላሽከሮት ጉዳይ አለች። ጨረሰችው እኮ። መውሊድ የምናወጣው ምንም ነገር ፈልገንበት አይደለም፣ እርሶ እንዲመጡልን ነው። ለነማ? ለእኛ ለእርሶ አሽከር ለሆን ነው፣ ኑልን እያሏቸው ነው። እኛ የእሳቸው አሽከሮች ነን። አሽከር ማለት ምን ማለት ነው? በድሮ አማርኛ ባሪያ ማለት ነው፣ ታዛዥ ማለት ነው። እኛ የማን ባሪያዎች ነን? የማን ታዛዦች ነን? የአላህ ታዛዦች ነን። ልብ በሉ። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ አሽከር ናቸው አይደሉም? ናቸው። አብዱላህ ተባሉ። ሱብሓነ ለዚ አስራ ቢዓብዲሂ ባሪያ በሚል ተገለጹ። ያ ምስኪ መዲና ጋየተል ሙና ይላሉ። እንግዲህ እነዚህ ሰዎች ሽርክ ቢዘረዘር ቢዘረዘር አያልቅም። እኛ ይሄን የምናደርግበት ዋናው ዓላማ ህዝቡም እንዲያደርግ ነው፣ ከዚህ ሽርክ እንዲነቃና ህይወቱ እንዲቀይር ነው። ኢንሻአላሁ ተዓላ ነገም እንደዚሁ እንቀጥላለን። ከዛችን pamphlet እንደጨረስን ወሳኝ ወሳኝ የሚባሉ ነገሮች እናያለን። አዲስ ኪታብ እንመርጣለን ማለት ነው። ሱብሓን።